እንግዳ ሆነህ ስለመጣህ በጣም አመሰግናለሁ። ዛሬ የምንወያየው ስድስተኛው ሀገራዊ ምርጫን በተመለከተ ይሆናል። ሰኔ 14 ጥቂት ቀናት ነው የቀረው ስድስተኛው ሀገራዊ ምርጫ። ምርጫ ራሱ በአንተ እይታ ምን ምን አይነት ምልከታ ነው ያለህ ምርጫን አስመልክቶ? ምንስ ነው ደግሞ የምትጠብቀው አሁን ፊታችን ላይ ያለው ምርጫ?
ያው እንግዲህ የዘመን ለውጥ፣ የዘመን መቀየርን መጀመሪያ consider ማድረግ አለብን። ወደ ምርጫ የዓለም system ሲገባ በምን መልክ ገባ? መጀመሪያ እንዴት ነበር የሚሄደው system ኡ? መጽሐፍ ቅዱሳችን በተጻፈበት ዘመንና system ውስጥ ምንድን ነው የነበረው የሚለው ነገር በጣም understand መደረግ አለበት። ካለበለዛ አንዳንድ ጊዜ ዘመንና system ኡ ሲቀየር እግዚአብሔር የሌለበት ይመስለናል። እግዚአብሔር የሌለበት ከሆነ ደግሞ የእግዚአብሔር ፈቃድ፣ የእግዚአብሔር ቅባት፣ የእግዚአብሔር ምርጫ ምናምን የሚለው ነገር ማይሰራ ይመስለናል ማለት ነው። ምክንያቱም ህዝቡ ድምፅ ሰጥቶ somebody ን ይመርጣል። ስለዚህ somebody የሚመረጥ ከሆነ ድምፅ የሰጠው ህዝቡ ነው። ስለዚህ ህዝብን የመረጠው እንጂ እግዚአብሔር አልመረጠውም። ድሮ ቢሆን ነገስታቱን እግዚአብሔር ይቀባቸዋል፣ ወይም ደግሞ በነገስታቱ ዘርና ቤተሰብነት ውስጥ የሚወርደውን ስርዓት ይከተላሉ። ስለዚህ ምርጫ ተብሎ የሚታሰብ ነገር ስለሌለ እነሱም actually የሚነግሩን እግዚአብሔር መለኮት ነው ያንም ቤተሰብና ዘር የመረጠው ብለው ነው የሚነግሩን። ስለዚህ ሁለቱን እንዴት ነው አቻችለን የምንሄደው? መለኮትም እዛ ጋር ሳይመርጥ ወይንም ሳይቀባ ራሳቸው ያንን የመለኮት ዘር አድርገው፣ ለምሳሌ ቄሳሮች በሮም ላይ እንደ አምላክም ናቸው። እንደ ሰው እንደ ንጉስ ምናምን ብቻ ሳይሆን እንደ አምላክም ይመለካሉ። እንደ አምላክም ይማልባቸዋል፣ ስማቸውን ይጠራል። እና ልክ እንደዚህ የሆነ አካሄድ መለኮታዊም ነን እኛ እንለያለን የሚለውንም ለመተው ወይንም ዘመን አምጥቶት ደግሞ የምርጫ ሰዎች ድምፃቸውን ሰጥተው ነው የመረጡት፣ ስለዚህ እግዚአብሔር እዚህ ውስጥ ምን አገባው የሚለውም ሀሳብ balance መሆን አለበት። ሁል ጊዜ የእግዚአብሔር አቋም ተጠብቆ ታምኖበት መኖር አለበት እና እንደሱ ነው። ታሪኩን በትክክል ነው ማየት ያለብን፣ ዘመኑን በትክክል ነው ማየት ያለብን ማለት ነው። ስለዚህ የመጀመሪያው ታሪኩን ስናይ መለኮት ሁል ጊዜም በሰው ልጆች መንግስትና ስርዓት ውስጥ ጣልቃ ይገባል። ይሄንን የምንልበት ምክንያት የሰው ልጆች በራሳቸው የመንግስት የስልጣን አቋምን ከለቀቁ፣ ከኤደን ገነት ከተባረሩ ጀምሮ ሰው ከገዢነት መንፈስና ስርዓት ወጥቷል። ስለዚህ አሁን የሁለቱ ዓለሞች ነጸብራቅ ነው ማለት ነው ገዢነትን በምድር ላይ የሚያመጣው እንጂ ሰው በራሱ በአካል ስላለ ገዢ ነው ብለን አናምንም። የኔ የእምነት አቋም ከሁለቱ የመንፈስ ዓለም ነጸብራቆች አንዱ ነው በምድር ላይ ገዢ አድርጎ ሾሞ ያንን ምድርን የሚገዛውን ሰው ለራሱ መንግስትና ሀሳብ የሚጠቀምበት እንጂ መንግስት ነፃ ሆኖ ይኖራል የሚል አቋም የለኝም። ምሳሌ እንዲሆን ልንገር። ምሳሌ የሚሆንህ አንደኛው ሰይጣን ጌታ ኢየሱስን በዚያ የዓለም ነገስታትን ክብር አሳይቶት ይሄ ሁሉ ለእኔ ተሰጥቶኛል፣ ለምወደው ሰጠዋለሁ፣ አንተ ወድቀህ ብትሰግድልኝ እሾምሃለሁ አለ። ስለዚህ አሁን ነገስታቱ በሰይጣን መንግስት ስርዓት የመመራት አካሄድ አለ ማለት ነው። ያንን መጽሐፍ አስረግጦ ይነግረናል። ስለዚህ ሰይጣን የመሾም ስልጣን አለው ማለት ነው በሌላ አማርኛ። በሌላ በኩል ደግሞ ስትመጣ እግዚአብሔር የራሱ የሆነ ሕዝብ የራሱ የሆነ መንግስት በምድር ላይ ይፈልጋል። ስለዚህ የእስራኤልን ወገን አውጥቶ እንደ መንግስት ራሱን ሲያቋቁም፣ በዓለም መንግስታት ውስጥ ራሱን ሲመሰርት፣ በሰው ልጆች መካከል ፈቃዱን የሚያደርግለትን እየቀባ መንግስት ሲያደርግ ታያለህ። ስለዚህ አሁን የሁለቱ ዓለሞች ነጸብራቅ ነው ማለት ነው። ሰው በመጀመሪያ ሲፈጠር የዚህ ምድር ገዢ ነው፣ መንግስት ነው። ሰው ለመግዛት አይደለም፣ ምድርን ተፈጥሮን ለመግዛት ነው። መንግስታት የሚሳሳቱት ይህንን የጨለማ ዓለም ነጸብራቅ የሆኑ መንግስታት ለሰው ክብር የማይኖራቸው መንፈሳቸው ልክ ስለማይሆን፣ ምክንያቱም በሰይጣን መንፈስ ስለሚገዙ በሰው ደም፣ በሰው ስቃይ፣ በሰው ፈቃድ፣ በሰው ጥፋት ላይ ነው መንግስታቸው የሚመሰርቱት። ስለዚህ ይሄ መንግስታቸው የተመሰረተበት አቋምና አካሄድ ትክክል አይደለም። ሰውን ስለሆነ መግዛት የሚፈልጉት ሰውን ነው dominate የሚያደርገው። ያ መንፈስ የጨለማ ዓለም ሰውን ነው መግዛት የሚፈልገው። የብርሃን ዓለም ግን ሰውን መግዛት አይደለም የሚፈልገው፣ ሰው አይደለም የሚገዛው። ይሄ ወደፊት ድንገት እንመለስበታለን በሌላ ጥበብ። መንግስታት እንዴት መሆን አለባቸው፣ መንግስታት ምን አይነት አስተሳሰብ ልቦና መኖር አለበት ከህዝብ ጋር የሆነ ዲሞክራሲ ምናምን የምትለው አይደለም። ይሄ ዝም ብሎ የላይ ላዩን የሽንገላ system ና አካሄድ አይደለም። Real ለሰው ልጅ ክብር ሊኖራቸው ይገባል። ሲያገለግሉም ሰውን የሚያገለግሉ መሆን አለባቸው። ጌታ ኢየሱስ ከነሱ የሚበልጠውን ይሾማሉ፣ በላያቸው ይሰለጥናል። ስለዚህ የዓለም የመንግስታት system ሰው ላይ መሰልጠን system ነው። የዲያብሎስ ስለሆነ ሰው ላይ ነው የሚሰለጥኑት። የእግዚአብሔር የሆኑ ሰዎች ግን የሰውን potential ነው የሚያወጡት። የእግዚአብሔር መንግስት ሰውን በምድር ላይ ሲሾም የሰው ልጅ አቅሙ እንዲወጣ ነው የሚፈልጉት። ጉልበቱ አሁን ኢትዮጵያ ያላትን resource እንድታወጣ፣ ወጣቱ ጉልበቱን እንዲሰጥ፣ ራዕዩን እንዲሰራ፣ ለህዝቡ መነሳት፣ ለአገር መነሳት፣ ለህዝብ መነሳት ምክንያት የሚሆን መሪ ነው የሚያስፈልገን። እኛ ህዝቡን አቅሙን አውጥቶ ህዝቡን ወደ ታየለት ከፍታ ራሱ ህዝቡን ይዞ መሄድ ነው እንጂ በህዝብ ላይ የሚሰለጥንና የሚገዛ ኑሮውንና ቤቱን የእሱን ወገን ቤተሰቡን እንዲያልፍለት የሚያደርግ መንግስትማ እሱ የሰይጣን ነጸብራቅ የሆነው አሕዛባዊ መንግስት ነው። ገባ? ስለዚህ ያንን አይደለም የምንፈልገው። ያ አይደለም እውነተኛ የብርሃን ዓለም የመንግስት ስርዓት የመንግስት ነጸብራቅ የሚሆነው ማለት ነው። ስለዚህ ምርጫ ምንድን ነው ብለህ ወይንም በምን እይታ ነው ሰዎች አሁን ባለው አመራረጥ ይሄዳሉ ምትል፣ ሰዎች እርግጠኛ መሆን ያለባቸው የሰው የገዢነት ዘመን በኤደን ገነት አቁመዋል። ስለዚህ ከሁለቱ ዓለም የሚመጣ የመንፈስ ዓለም የአገዛዝ ስርዓት ነው ያለው። ወይ ሰይጣን ይሾማል ወይ እግዚአብሔር ይሾማል። ስለዚህ ከሁለት አንዱ ነው ሹመት የሚገኘው እንጂ ዝም ብሎ ህዝብ አጭርዬ ወረቀት ይዞ ሄዶ ከቶ የሚመርጠው ምርጫ አለ ብዬ እኔ አላምንም። እንደዚህ አይነት እምነትና አቋም የለኝም። Reality ነው ሊል ይችላል ሰው። Reality የ spirit reality ከዚህኛው reality ይበልጣል። Why? ይሄኛው የዛኛው ነጸብራቅ ነው። ይሄ በራሱ የቆመ አይደለም። የሚታየው ሁሉ የመጣው ከማይታየው ነው። ስለዚህ አሁን ትግሉ ኢትዮጵያ ላይ የጨለማ ዓለም የሚሾመው ሰው ይሾማል ወይስ የብርሃን ዓለም የሚቀባው ሰው ይሾማል? አየህ፣ እኛ እኮ አሁን ዓርብ ዕለት ጸሎት፣ አዳር ጸሎት አለን እና አዳር ጸሎት ለምን አዘጋጃችሁ ብትለኝ የብርሃን ዓለም የሚቀባውን ይሹም ብለን አየሩ ላይ ለማወጅ ብርሃንን በምድሪቱ ላይ declare ለማድረግ ነው። ጨለማ ደግሞ እዛ ጋር የሚያውጀው ነገር አለ። በራሱ ዓለም እሱ በየወረዳው፣ በየዞኑ፣ በየክልሉ፣ በየብሔር ፓርላማው እንዲገቡለት የሚፈልጋቸው አሉለት። ያንን በመንፈስ ዓለም አቅም አልባ ማድረግ አለብን። ሰይጣንን አቅም አልባ ካላረግነው በገዢነት ላይ የሚሾም ጉልበት ያመጣል ብዬ እኔ በዚህ ልክ አላምንም። ሰው ዝም ብሎ ጠዋት ተነስቶ ሄዶ ወረቀቱን የማን ፎቶ ያምራል ብሎ ሰጥቶ የሚመለስ አድርጌ አላስብም። በአንድም በሌላም ተጽዕኖ አለበት፣ የመንፈስ ዓለም ተጽዕኖ ማለት ነው። ያንን ተጽዕኖ ነው መለየት ያለበት፣ ህዝቡ መንቃት ያለበት ለዚህ ነው። የማንም ፈቃድ ላረግ ፈቃደኛ ነኝ መታሰብ አለበት። እግዚአብሔር ለህዝቡ ሳያሳውቅ የሚያደርገው ነገር የለም። ለባሪያዎቹ ሳይነግርም የሚፈጽመው ነገር የለም። ሁለተኛ እግዚአብሔር ደግሞ የቀባው ስንል we see ይታያል እኮ character አለው፣ አካሄድ አለው። ለምርጫ ከቀረቡ ነው ዞሮ ዞሮ ይሄ እግዚአብሔር መርጦታል ይሄን አልመረጠውም ልትል የምትችለው። ስለዚህ እግዚአብሔር መርጦታል ለማለት አንድን ሰው የምታይበት የብርሃን ባህሪዎች አሉ። እነኛ የብርሃን ባህሪዎች ያንን ሰው ተመራጭ እንደሆነ የመለኮት ፕሮግራምና አጀንዳ እንዳለበት እንድትለይ ያደርጋል። አየህ፣ እንደው አሁን እኛ ሀገር ገና በደንብ detail የህዝቡ አይምሮ አልነቃም እንጂ በደንብ ቢነቃ ከብርሃንና ከጨለማ ጋር ነፃ ፈቃድህን ተጠቅመህ ማስተዋልህን አይተህ ይሄ ከብርሃን ነው ይሄ ከጨለማ ነው ትላለህ። ክርስቲያን ስለሆነ ስላልሆነ አይደለም። ሃይማኖትህን ስለሚመስል ስለማይመስል አይደለም። እሱ ጋር አይደለም። ሰዎች ለመሪነት ሲታጩ ዶክተር ስለሆኑ ብቻ አይደለም የሚታጩት፣ ጀነራል ስለሆኑ ብቻ አይደለም መሪ መሆን የሚችሉት፣ አስተማሪ ስለሆኑ አይደለም፣ እንደዚህ ስለሆኑ አይደለም። Personal character ኣቸው አብሮ ሚዛን ላይ መቀመጥ አለበት። አየህ፣ ሌባ ሰው፣ ገንዘብ የሚወድ፣ መብላት የሚወድ፣ መጽሐፍ ቅዱስ እኮ በላተኛ መሪዎች ያሉሽ ሀገር፣ በማለዳ ወይን ጠጅ የሚጠጡ መሪዎች ያለሽ ሀገር ወየውልሽ ነው የሚለው። የነኛ መሪዎች እኮ problem ህዝቡን እንትን እያሉ ዲሞክራሲ እያሳጡት የሚል አይደለም። በማለዳ ለሆዳቸው ነው የሚነቁት ማለት ነው። ገና አገሪቱ ሳታድግ እነሱ ቦጫጭቀው በማለዳ ጨርሰዋታል ማለት ነው። ልክ በፊት እንደነበረው አይነት ማለት ነው። እኛ አገር አላደገም፣ ግለሰቦች ቢሊዮነር ሆነዋል፣ ሚሊዮነር ሆነዋል። ህንፃዎች ሁሉ የግለሰቦች ናቸው። ይሄ ምንን ያሳያል? ገና ሀገሪቱ ልትነሳ ባለችበት በማለዳ እነሱ በልተው ጨርሰዋታል ማለት ነው። እኔ ድሮ ትዝ ይለኛል ኢቢኤስ ላይ እያገለገልኩኝ ምን አለ እንደው ስትበሉ እንኳን ከብቱን አወፍራችሁ ብትበሉ ብዬ። ሰው አሁን ይሄንን ሳወራ አሁን ነው የሚቃወማቸው፣ ድሮ እንዲህ አላለም ሊል ይችላል። ውሸት ነው፣ አይደለም። ያኔም ቢሆን ተናግሬያለሁ። እቺን ሀገር ለመብላት ለመጋጥ ስትነሱ ደረቅ አጥንት ከምትታገሉ አወፍሯትና ብሉ። አሁንም እንደዚሁ ነው ምክራችን። አገሪቱን አወፍሯት፣ አሳድጓት። ያው ዞሮ ዞሮ በአገሪቱ ላይ ሰዎች ይነሳሉ። እነኛ ሰዎች መሃል ደግሞ እድል ፈንታ ያላቸው ለህዝብ የሚያስቡ፣ እንደው እንደ ኮሚኒስት ሀገር የውሸት ኮሚኒስት ሁሉ እኩል ይሆናል ብለህ ርዕዮተ ዓለም አታራምድም። ግን የሚነሱ ለህዝብ የሚያስቡ መሆን አለባቸው። ለሁሉ ድርሻውን በክፍሉ በደረጃው የሚደርሰው ነገር መኖር አለበት። እሱ ነው አገር ተለወጠ ማለት። መሰረተ ልማቶች መብዛት አለባቸው። ይሄ ስታየው መንገድ፣ ትላልቅ እርሻዎች፣ ቴሌ፣ መብራት፣ ውሃ፣ እነዚህ መሰረታዊ ማን ግለሰብ ማያሟላቸው፣ ግለሰብ ራሱ ቤት ጉድጓድ ሊቆፍር ይችላል እንጂ ለመንደሩ ውሃ ሊያድል አይችልም። ስለዚህ ግለሰብ ማያሟላቸው እንደ ህዝብ መሰራት ያለ መኖሪያ ቤት፣ የእህል አቅርቦት፣ ረሃብተኛ ሀገሪቱ ላይ መኖር የለበትም። ያንን ለማድረግ መሰረተ ልማቶች በደንብ የሚስፋፉ መሆን አለባቸው። እነሱ ሲሆኑ ነው አገር ተለወጠ የምንለው። ግለሰብ ተለወጠ የምንለው አንድ ሰው 65 ፎቅ ትልቅ ፎቅ ኢትዮጵያ ላይ ገነባ ተብሎ ማነው አቶ እንትና ናቸው ሲባል ይሄ ደስ አይልም። ገባ? የግለሰብ የአንድ ግለሰብ ከፍታን የሚያመጣ አካሄድ ማለት ነው። ያንን አይነት አይደለም የምንፈልገው። የምንፈልገው አገራዊ የሆነውን የለውጥ አጀንዳ የሚያራምድ አካሄድ ነው። ስለዚህ character ወሳኝ ነው ማለት ነው። የምንመርጠው መሪ ባህሪ ያለው፣ የብርሃን ባህሪ ካለው ቅን ነው፣ የዋህ ነው፣ ዓላማ አለው፣ ራዕይ አለው፣ ያለውን ያደርጋል፣ ቃሉን ይጠብቃል፣ ሰርቶ ያሳይሃል። ሰዎች እንደዚህ ባለው ውስብስብ ባለ ጊዜ ውስጥ እንኳን ቅንነታቸውን ሳይጥሉ ይሄዳሉ። አንዳንድ ሰው ምን ይላል መሰለህ? አሁን ያሉትን ጠቅላይ ሚኒስትራችንን አስመሳይ ነው፣ ትሁት ይመስላል፣ ያስመስላል፣ እንትን ብሎ ይዋሻል፣ እንዲህ ብሎ እንዲህ ይላል ይላል። እኔ ግን ያየሁትን ልንገርህ። አንድ ሰው አስመሳይ ከሆነ ሁሌ አስመሳይ ሆኖ አይኖርም። ምክንያቱም ለአንድ ዓላማ ነው አስመሳይ የሚሆነው። አንድ ሰው ባህሪው ዛሬም ሲያገኝህ ትሁት፣ ነገም ሲያገኝህ ትሁት፣ ከነጎዲያም ሲያገኝህ ትሁት፣ ከዛም ሲያገኝህ ትሁት ከሆነ ባህሪው ነው ማለት ነው። የሚያረገው ነገር ነው ማለት ነው። በተለያየ ጊዜ በተለያየ የስራ አጋጣሚ አግኝቻቸዋለሁኝ። እኔ ሳገኛቸው ትናንትም ሲያገኙን ሰላም ሲሉን አሁን መንገድ ላይ እንደምታየው አቅፈው ሰላም ብለው እንዴት ነው ጥሩ ነው ምናምን ብለው፣ ነገ ደግሞ እሺ ዛሬ ያቀፈክ ካንተ የሆነ ነገር ፈልጎ ነው። ነገም ሲያገኝ ካቀፈ public ላይ ዛሬ ሄዶ አንድ ትንሽዬ ልጅን ጎትቶ አምጥቶ ሰላም ብሎ ነገ እትዬ እንትናን ሰላም ሚል ከሆነ ከትዬ እንትና ምን ፈልጎ ነው? ባህሪው ነው ማለት ነው። አየህ፣ ትህትና ባህሪው ነው። ያላቸውን ነገሮች ደግሞ አድርጎ አሳይተዋል። ቃሉን መጠበቅ ባህሪው ነው። ምሕረትን ማድረግ ዛሬም ደምስሶክ ተው እጅ ስጡ ተው ይላል። ነገም ከነገ ወዲያም መጥቶ ኧረ ተው ከምንገዳደል አሁንም የ4 ቀን እድል ሰጥተናል ይላል። ከዛ ይሄ ተው ጦርነት ውስጥ አንግባ ይላል። 10 ጊዜ እድል ሲሰጥ character ኡ ስለሆነ ነው። ለማስመሰል ቢሆን እነኚህ የሚሉት ሰዎች እንደዚህ ውሽ ሲያታልል ነው እንደዚህ ነው የሚሉ ሰዎች እውነት ከሆነ አንድን ነገር አንዴ ሁለቴ ለጥቅም ታደርገዋል። ሁሌ ካረከው ግን አንተ ራሱ ሳታውቀው ቅን ሆነሃል ማለት ነው። አርገኸውም ከሆነ ለማታለል ሳታውቀው ቅን ሆነሃል ማለት ነው። ስለዚህ አንድም ባህሪ ባህሪው ነው የምንለው በመደጋገም ሲደረግ ነው። ለምሳሌ እኔ በጣም ቅን ሰው ነኝ። እኔ ቅን ነኝ፣ ልቤ ጥሩ ነው እና ተናድጄ የሆነ ነገር ላረግ እችላለሁ። ስትለኝ አይ ተናድጄ ነው፣ አይ ተናዶ ነው ይለኛል። እኔ የሚያውቅ ሰው አይ ዘላለም ተናዶ ነው ይላል። ማለት በጊዜ ውስጥ emotional ነበርክ ማለት ነው። እውነተኛ ባህሪ ካልነበረ ነገም ካረኩት ከነጎዲያም ካረኩት ምን ትላለህ? አይ ዘላለም ቁጡ ነው ባህሪ እንጂ ተናዶ ነው የሆነ ቦታ ነው አትልም። ለምን? ስደጋግመው character ኤ ነው። ገብቶሃል? ስለዚህ አሁን ቅንነታቸው ሲደጋገም ቅንነት ነው። ምህረት ማድረግ ሲደጋገም ምህረት ማድረግ ነው። ባለራዕይ ነኝ የሚለው የራዕይ ሀሳባቸው ሲደጋገም ራዕይ ነው። ሌላ ነገር የላቸውም ማለት ነው። የቴክኖሎጂ ሀሳባቸው ሲደጋገም ቴክኖሎጂ ሀሳብ ነው። የአገር መውደድ ለአገሬ አንገቴን እሰጣለሁ ምናምን ሲሉ ሲደጋገም እውነትም ለሀገራቸው አንገታቸውን ይሰጣሉ። አየህ፣ የሆነ ስብሰባው mood ለመያዝ ብለው አይደለም ማለት ነው። አንዴ ሳይሆን በውሳኔ ምዕራባውያንም ሲመጡ no አገሬ አገሬ ነው፣ ግብፅ ስትጮህ no እዚህ ጋር አገር እንገነጥላለን እንበታትናለን ሲል no ሲል እውነትም አገር ይወዳሉ እኚህ ሰውዬ። እንደሚባለው የሆነ ብሔር ደጋፊ አይደሉም፣ የሆነ ብሔር ጠባቂ አይደሉም። ስለዚህ አገር ነው የሚያስቡት ማለት ነው። ይሄንን clearly በ character level ማወቅ አለብን ማለት ነው። አየህ፣ ምንመርጣቸውንም ሰዎች በዚህ ልክ ነው ማየት ያለብን። ምን አይነት ናቸው እነዚህ ሰዎች? ምንድነው የሚያስቡት? ምንድነው እየሄዱበት ያለው መንገድ? ወዴት ነው አቅጣጫቸው የሚያመራው? ይሄን ነገር ግልጥ መሆን አለበት እና ሰው እግዚአብሔር ነው ሰይጣን ለማለት የሰውየውን ባህሪ ማየት ነው እንጂ መቼም ሰይጣን ቀንዱን ሰውየው ላይ አድርጎ አያሳይህም። ወይ ክንፍ አብቅሎ ሰውየው ይሄ ከእግዚአብሔር ነው አትለውም። Character ኡን አይተህ ይሄ ከእግዚአብሔር ነው ትላለህ።
ያ መልእክቱ ያው ክርስቲያኖችን ብቻ ሳይሆን ሌላውንም more የሚያጠቃልልም ይመስለኛል። ግን በቀጥታ እንድትመልሰው የምፈልገው አሁን ፊታችን ሰኞ ላይ ምርጫው ይካሄዳል። ክርስቲያኖች ብዙ ጊዜ ሀገራዊ ጉዳይ ላይ መሳተፍ እንትናችን ከጊዜ ወደ ጊዜ ትንሽ መሻሻል ሊኖረው ይችላል፣ ግን በጣም የወረደ ነው ከሌሎቹ አንፃር ሲታይ። በቀጥታ ያን ቀን ባንመርጥ ምን ይፈጠራል? በቃ እግዚአብሔር ከጸለይን ብቻ ይበቃል። እሱን ነገር እስኪ እንትን ብትል።
አይ አሁን እኮ አሁን የምርጫ ካርድ ላልወሰዱ ሰዎች ይሄ መልእክት አይመለከታቸውም፣ ጊዜያቸው ስላለፈ። ልክ እንደዚሁ ደግሞ ካርዱን ኪስ ውስጥ አድርጎ ሰኞ ዕለት የሚያልፈው ሰው በቃ አይመለከተውም። አሁን የምንናገረው መልእክት አይመለከተውም ማለት ነው። ነጥቡ ግን ምንድን ነው? ካርድ ለወሰዱት አሁን ደግሞ serious ጊዜያቸውን sacrifice አድርገው ሰልፉን ጠብቀው በስርዓት ሄደው መምረጥ አለባቸው። ሰዓታቸውን በሌሊት ተነስተው ከሆነ በሌሊት ምርጫቸውን፣ አርፍደው ሄደው ከሆነ አርፍደው ሄደው ምናምን ብለው መምረጥ አለባቸው። ካልመረጡ የወሰዱት ካርድ ውጤት አይኖረውም። ካርዱ ደግሞ ውጤት ከሌለው የእግዚአብሔር ፈቃድ አይፈጸምም።
ስለዚህ የእግዚአብሔር ፈቃድ እንዲፈጸም ከተፈለገ ሰዎች የያዙትን ካርድ ለምርጫ ድምፅ አድርገው መስጠት አለባቸው። ድምፅ አድርገው ካልሰጡት አይሆንም።
ከጸለዩት ነገር ጋር መተባበር ነው ማለት እንችላለን።
የጸለዩትም በተግባር እያሳዩ ነው። ለምሳሌ አንድ ሰው እግዚአብሔር ሆይ ዝናቡን አቁምልኝ ብሎ ማለት ነው። ዝናቡን አቁምልኝ ብሎ ተናግሮ ከዛ በኋላ እቤት ውስጥ ቁጭ ብሎ የሚጠብቅ ከሆነ የጸለየውና act የሚያደርገው አንድ አይደለም። ኤልያስ እኮ እፍኝ የምታህል ደመና ወጥታለች ሲባል ከሰረገላ ፊት ነው የሮጠው። ገባ? እምነቱን ለንጉሱም እያሳየ ነው። ዝናቡ ኃይለኛ ነው ብሎ መናገር ብቻ አይደለም፣ ከፊት እየሮጠ ነው ጉልበቱን የቀጠለው ማለት ነው። ስለዚህ ያንን እምነት በተግባር ዝናብ ይመጣል እያልክ አንድ ጊዜ ምን ተፈጠረ አሉ፣ ነገ ዝናብ ይዘንባል ብሎ አንድ crusade ላይ ማስታወቂያ ተነገረ አሉ። ትንቢት ይሁን እንደዚህ ተነገረ አሉ። ከዛ በኋላ ሰው ሁሉ በንጋታው ሲመጣ ምንም ዣንጥላ የያዘ ሰው የለም። አንድ ልጅ ብቻ ዣንጥላ ይዛ መጣች። ከዛ እንደውም ዝናብ ሲጥል ዣንጥላዋን አውጥታ ታጠለለች። አየህ፣ አንዳንዱ ይናገረዋል እንጂ የተናገረውን አያምነው። ስለዚህ አሁን እንናገረዋለን። አዎ ወጥታችሁ አድርጉ። ለምንድን ነው ዛሬ መናገር ያስፈለገኝ? እኔ ማድረግ አለባችሁ። ለማሰብ ብቻ ሳይሆን ይላል ጳውሎስ እኮ ለማድረግ ደግሞ እንድትተጉ መክራችኋለሁ ይላል። አስባችኋል። ምንድን ነው የእኛ ቴሌቪዥን የምዝገባ ካርድ ውሰዱ የሚል ቅስቀሳ ከኢቲቪ እኩል ነው መሰለኝ የቀሰቀሰው እና በጣም ብዙ ሰዎች ተናደው ይህ የፖለቲካ ቲቪ ነው ምናምን አሉ። አይደለም፣ የፖለቲካ ቲቪ ስለሆነ አይደለም የምንቀሰቀሰው፣ አገራዊ ግዴታችን ነው። ህዝባችንን ምረጥ ካላልነው እንዴት ይነቃል? ፖለቲካ ሩቅ የሆነ ማህበረሰብ ገና መች ቀሰቀስ ነው? ገና መች ሰራ ነው? ህዝቡን ወጥቶ እንዲሰራ ቢዝነስ ላይ መች ሰራ ነው? ንግዱን ትቶ ቅጥረኝነት እያሰበ የሚኖር ህዝብ እኮ ነው የወንጌል አማኝ ማህበረሰብ። ወደ ታች ስትወርድ እኮ ባህላዊ ነው። ድህነትን አምኖ የተቀበለ ህዝብ ነው። ፖለቲካ ላይ መሳተፍ እርኩሰት ነው፣ ኃጢአት ነው ብሎ የሚያምን ነው። ለዚህ እኮ ነው ፖለቲካ ውስጥ የገባ ወንጌል አማኝ ይጠፋል እንጂ አይመለስም። ይጠፋል በደንብ። ለምን? ቤተ ክርስቲያንም ገና ስትነግረው ፖለቲካ ኃጢአት ነው ስለምትለው ልክ ጠጅ እየጠጣ church የሚመጣ አይነት ሰው feeling ነው ያለው። ገባ? እያመነዘረ እየሰረቀ church የሚመጣ አይነት ሰው ለምን ፖለቲካው እንደ ኃጢአት እየቆጠረው እዛውን እየወሰንኩኝ እዚህ እየመጣሁኝ እኔ እንደው ጌታ ሆይ መቼ ነው ከዚህ የምታወጣኝ እያለ ከዛ እየሄደ እየሄደ መጨረሻ ላይ አይለቀው ነገር ውስጡ አለ። ከለቀቀው ውስጡን ሊያጣ ነው። ከዛ ደግሞ ሲል እዚህ ጋር ደግሞ ማህበረሰቡ የሚሰጠው image እና ቤተክርስቲያን ያላት ሀሳብ አለ። ስለዚህ ሁለቱም መታረቅ አለበት። ሰዎች ጌታን እንደሚያገለግሉ አስበው ፖለቲካ ውስጥ መሳተፍ አለባቸው። የፖለቲካውን አቋም አቅጣጫ ሲያስይዝ ህዝቡ ፖለቲካው ለቤተ ክርስቲያንም ሆነ ለአገር ወሳኝ መሆኑን አውቀው መሳተፍ አለባቸው። ስለዚህ ጸልዬ እቆማለሁ የሚለው የሞኝ ሀሳብ ነው። እጸልያለሁ አደርገዋለሁ ነው መባል ያለበት። በመጸለይ ሄደው እግዚአብሔር መንፈስ እንደመራቸው ማድረግ አለብን። መንፈስ ቅዱስ መርቶኛል ብዬ ካመንኩ ፓርቲውን ሄጄ መምረጥ አለብኝ። አንዳንድ ጊዜ ደግሞ ግለሰቡን እንወደዋለን፣ ፓርቲውን አንወደውም። ከዛ በኋላ ግለሰቡን እንዴት አድርገን እናገኘዋለን? እከሌ ቢመራ ሀገራችንን ጥሩ ነው፣ በዛው ነው እንትን የሚለው እንላለን። ነገር ግን የእሱን ፓርቲ ካልመረጠን እኮ መጨረሻ ላይ እሱ መንግስት ሆኖ መምጣት አይችልም። ስለዚህ ፓርቲውን ደግሞ መምረጥ አለብን። ይሄን ደግሞ ህዝቡ መንቃት አለበት።
ያ እንደ መንፈሳዊ ሰው ምን expect ታደርጋለህ? ብዙ አይነት ነገሮች እንሰማለን። በተለይ ይህን ክረምት ላይ ከሟርት የሚመስሉ አይነት ነገሮች እንሰማለን። ደም መፋሰስ ምናምን አይነት ነገሮች እንሰማለን። አንዳንድ positive ነገሮችም እንሰማለን። Prophecy ም ሳይሆን አንተ ምንድን ነው expect የምታደርገው ይህንን ምርጫ ከዚህ ምርጫ በኋላ?
ያው ኢትዮጵያ አሁን ያለችበት ጉዳይ የምርጫ አጀንዳ ብቻ አይደለም ያለው። ስለዚህ የተቀላቀለ ብዙ ነገር ስላለ ምርጫው በራሱ አንድ ክፍል ሆኖ አገሪቱ ላይ የሚያሻግረን የራሳችን የሆነ ነገር ቢኖርም አገሪቱ ካለችበት ውጥረትና ጫና አንጻር ግን አንድ አቅጣጫ አይደለም ሀገሪቱ መከራዋም ችግሩም የምንሰማውም ውጥረት ያለው ማለት ነው። ስለዚህ አሁን ዞሮ ዞሮ ምን ይሆናል የሚለው የሚቀጥለው አንድ ጊዜ ምን አለኝ ጌታ፣ ከቅርብ ጊዜ በፊት ነው እዚህ ወላይታ ሶዶ ላይ እያገለገልኩ ስለ አንድ ነገር አስረዳኝ። ይሄ ያስረዳኝ ነገር ምንድን ነው? አንድ ሰው መንገድ እየሄደ ለምሳሌ የኤርትራ ባህር ከፊታቸው ያሉ የእስራኤል ልጆች ከባህሩ ውጭ ሆነው ሳይሻገሩ ሊያስቡ እኮ ይችላል። ባህሩ ውስጥ ገና አልገቡም፣ አልሞከሩት። ነገር ግን ይሻገሩ ደግሞ ወስነው በባህሩ መካከል ሊገቡ ይችላሉ። ሁሌ ግን ባህሩ መካከል አይኖሩም። ለመሻገር ያንን ማለፍ ግን ግዴታቸው ይሆናል። አየህ፣ ግዴታ ይሆናል። ሁሌ ይሄ መከራ የሚቀጥል፣ ሁሌ የምዕራባውያን ጫና የሚኖር፣ ሁሌ የእንትን መከራ የሚኖር ከመሰለ እንሳሳታለን። ሁሌ ሚዲያዎች አንተን የሚሰድቡ፣ ሁል ጊዜ የአባይ ክርክር የሚኖር፣ ሁል ጊዜ ውስጥ ያሉ ሰዎች ጋር ጦርነት እየገጠምክ የምትኖር፣ ሁል የሆነ ቦታ ላይ ሁሉም ይዘውት ሊመጡ ይችላል። እነኚህ ሁሉ ግን ቦታቸው ላይ ብቻ ነው የሚቀሩት። የኤርትራ ባህር ልክ የመጨረሻዋን እርምጃ ተራምደህ ስትወጣ ባህሩ ከዛ በኋላ የለም። ስለዚህ ባህሩ ባለበት level በመሃል እያለፍክ በግራና በቀኝ የውሃው ክምር ቢያስፈራ ምናምን ቢል ልክ እግር ያችን ድንበር ተሻግራ ስትወጣ ውሃ ክምሩ የለም፣ ከግራና ከቀኝ አይኖርም። ድንገትም አሳዎች በዚህና በዚህ እየወደቁ ሊሆን ይችላል እና አሳዎች አይኖሩም። ውሃ ውስጥ ያሉ ነገሮች ሁሉ ከተሻገርክ በኋላ አይኖሩም። ስለዚህ አሁን የመሻገሪያ ቦታችን ላይ ሆነን ቻሌንጁ መኖሩ ግዴታ ነው። አይኖርም ማለት አንችልም። ቻሌንጁ አለ፣ ቦታው ላይ ነው። እግዚአብሔር ምን አለኝ? ነገ የማይኖሩ ነገሮችን የነገ መንገድህን በዛሬ problem ኦች ምክንያት አታቋርጣቸው። አንደኛ የምታልፋቸው ስለ ነገ እያሰብክ ከሄድክ ነው። መጓዝ ካላቆምክ ነው። ለምሳሌ ባህሩ መካከል የገቡ ሰዎች ከፍርሃት የተነሳ ወይኔ ብለው ተስፋ ቆርጠው እዛው ቁጭ ቢሉስ ሁሌም ባህሩ አጠገባቸው ይሆናል። እዛ ውስጥ በቃ ከዚህ ውጭ ህይወት የለም ብለው ኑሯቸው ቢያደርጉስ ሁሌም ባህሩ ችግሩ አብሯቸው ይኖራል። ነገር ግን መሄድ ባያቋርጡስ እየተቃወሟቸው መሄድ፣ እየገፏቸው መሄድ፣ እየተዋጓቸው መሄድ፣ መሄድ ካላቆምክ somewhere ዛሬ ያሉ ጉዳዮች ነገ አይኖሩም። መሄድ አለማቆም ነው ጉልበት። አየህ፣ እኛን ውሰደን ለምሳሌ በወንጌል አማኝ ዙሪያ ላይ ተልእኮ ለትውልድ ቤተክርስቲያንን ሲቀጥል Visionary ን ውሰደው። Visionary ወይንም ተልእኮ ለትውልድ እያገለገልን በምድሪቱ ላይ እየተነሳን ከፍ እያልን ስንመጣ ወንጌል አማኝ ማህበረሰብ እየተቃወመን የተለያዩ ሰዎች group እየሰሩ በቡድን እየሆኑ እየጣሉን ነው። ገባ እየሄድን ችግሩ ምንድን ነው? ቆመን በቃ ይሄ ነው ክርስትና ምናምን ተስፋ ቆርጠው አገር ጥለው እንደወጡ ልጆች እንወጣለን። ይሄ ህዝብ አይለወጥም ብለህ ከህዝቡ ጋርም ትለያያለህ። ከፈለክም ወደ ቢዝነስ ትገባለህ፣ ወደሆነ ነገር ትላለህ። መሄድ ካላቆምን ግን የሆነ ቦታ ላይ እነኛ የሚቃወሙን ሰዎች በአንድ council ስር ደግሞ ዘመን ተቀይሮ አንድ ጠረጴዛ ላይ ቁጭ ብለህ እንዴት እናድርገው ይሄን ጉዳይ እንዴ ማለት ትጀምራለህ። ነገ ደግሞ ይሄም ያልፍና በአንድ ዓላማ አገሪቱን እንዴት አድርገን በወንጌል እንድረሳት ወደሚል ደግሞ አየህ፣ ያ እስኪመጣ ጉዞ አለማቋረጥ። ጉዞውን ካቋረጥክ ያለህበት ቦታ destiny ይሆናል፣ መጨረሻ ይሆናል። አሁንም ኢትዮጵያ ያለችበት ሁኔታ ይሄ ነው። ይሄ 3 ወር ክረምታችን የሚቀጥለው እንትን ምናምን seasonal፣ ያው ከምርጫ ቀጥሎ የአባይ መሞላት በራሱ ደግሞ የሚፈጥረው አለ። ምርጫው ኡፍ አንድ ተቃለለልን ጌታ ይመስገን ብለን ቀጥሎ ደግሞ ውሃው እየተሞላ ነው ሲባል እንጠብቃለን። ውሃው ቢሞላ አሁን ግድቡ ቢመታ የመጀመሪያው አሁን ቢመታ የሚያመጣው impact ዛሬ ጠዋት እያየሁኝ ነበር። ከሞላ ነው በኋላ ቢመታ ደግሞ የሚያመጣው ጥፋት ምናምን ሲል እኛ አይደለን የምንጎዳው። በ10 ሚሊዮኖች የሚቆጠር ህዝብ ሱዳንና ግብፅ ላይ ነው የሚሞተው። ምክንያቱም እኛ ድንበራችን ላይ ነው ያለው። ውሃ ወደኋላ ተመልሶ እኛን አያጠቃንም፣ ወደፊት ነው የሚሄደው። So ግድቡ ቢፈርስ ምን ይፈጥራል? በ10 ሚሊዮኖች እነሱ መጥተው አሁን በተኩስ እኛን አሸንፈው አያወርዱን። ግድቡን ከዚህ በኋላ ግድቡን ይወስዱታል እንጂ አይመቱትም። ለመውሰድ ደግሞ በጦርነት እኛን ማሸነፍ አለባቸው። ያንን እንኳን የሚያስቡት አይመስለኝም። ታሪካቸውም 17 ጊዜ ከግብፅ ጋር ተዋግተናል። 17 ጊዜ አሸንፈናቸዋል። 16 ጊዜ፣ almost 16 ጊዜ አሸንፈናቸዋል። እና ለ17ኛ ሽንፈት የሚያስቡ አይመስለኝም። 1,000 ጀት አላቸው። So what? ጀት አይዋጋም፣ ሰውየው ነው የሚዋጋው። እና ልብ ይፈልጋል። እና ነጥቡ ግን ምንድን ነው? ዋናው ነጥብ አገሪቱ በዚህ ምርጫ ምን ታደርጋለች? አንድ ችግር ታቃልላለች። አሁን አንድ ጫና ከሆነባት ነገር የውስጧን ታቃልላለች። ከቅርብ ቀን በፊት የውስጥ በር እና የውጭ በር ምሳሌ ሆኖ ራእይ አይቼ ነበር። የውስጡ በር ሲዘጋ፣ በቃ የውስጡ በር ልክክ ብሎ ሲዘጋ፣ የውጩ በር ግን በሆነ ልክ መስታወት ነው፣ ክፍተት አለው ምናምን። ስለዛ ስለ ውጩ በር እያወራን አይቼ ነበር። እና ልክ እንደዚህ የውስጥ problem ኦቻችንን እያቆምን እንሄዳለን፣ solve እያደረግን። ደግሞ ሰው በውስጡ ጠንካራ በሆነ ቁጥር ውጩን ለመመለስ አይከብድም። ከአንተ ውጭ ያለ ትግል አያሸንፍም። ይሄ የታወቀ ነው።
በጣም አመሰግናለሁ።